ሰላም የኮረሪማ ግራፊክስ ቤተሰቦች፣ እንዴት ናችሁ? በዛሬው ክፍል የአቢሲኒያ ባንክ ሎጎ በቀላሉ ወደ 3D እንዴት መለወጥ እንደምትችሉ የማሳያችሁ ይሆናል። ይህን ትምህርት ለመማር ከዚህ በፊት በ13 ክፍል አዘጋጅተን ያቀረብንላችሁን መሰረታዊ የ 3D design course የተማራችሁ መሆን ይኖርባችኋል። ወይም ደግሞ የ Blender software እንዴት መጠቀም እንዳለባችሁ በትንሹም ቢሆን የምታውቁ መሆን ይኖርባችኋል። መሰረታዊ 3D course መውሰድ ለምትፈልጉ ከታች description እና comment ላይ link የምናስቀምጥላችሁ ይሆናል። አሁን ቀጥታ ወደ ትምህርቱ እንግባ። በመጀመሪያ ጉግል እንከፍትና አቢሲኒያ ባንክ ሎጎ ብለን በመጻፍ search እናደርጋለን። ከዛ የአቢሲኒያ ሎጎ ስናገኝ ወደ ኮምፒውተራችን save እናደርገዋለን። በመቀጠል save ያደረግነውን ሎጎ እንከፍተውና Blender ሶፍትዌራችንን እንከፍታለን። Blender ሶፍትዌራችን ውስጥ ያሉትን በሙሉ keyboard ኣችን ላይ A ን በመንካት select ካደረግናቸው በኋላ keyboard ኣችን ላይ delete ን ነክተን እናጠፋቸዋለን። Keyboard ኣችን ላይ 7 ቁጥርን በመንካት እይታችንን ከላይ እናደርጋለን። ቀጥሎ ወደ አወረድነው ሎጎ እንመለስና ፎቶ ላይ right click አድርገን ከዛ properties የሚለውን መርጥና detail የሚለውን እነካለን። አሁን እዚህ ጋር የፎቶውን ስፋት እናገኛለን፣ 225 በ225። በመቀጠል ወደ Blender ሶፍትዌራችን እንመለስና አንድ plane እንፈጥራለን። ለፈጠርነውን plane የፎቶአችንን proportion እንሰጠዋለን። ለ X እና ለ Y 2.25 እንሰጣቸዋለን። በመቀጠል plane ኣችንን እንደነካን ከላይ material preview mode የሚለውን እናደርገውና ከታች material property ነክተን new የሚለውን እንመርጣለን። ከዛም base color የሚለው ጋር ያለችውን ነጥብ በመንካት ከሚመጡልን ምርጫዎች ውስጥ image texture የሚለውን እንመርጣለን። ቀጥሎ open የሚለውን ነካና ሎጎን ያወረድንበት ቦታ ሄደን ፎቶውን ነክተን open image የሚለውን ነካለን። እንደምትመለከቱት ሎጓችን plane ኣችን ላይ መታየት ጀምሯል። አሁን ሎጎውን በቅርጹ ለመቁረጥ edit mode እንገባና knife tool ኣችንን ነክተን የሎጎውን ቅርጽ ተከትለን እንቆርጣለን። አንዱን ቅርጽ ቆርጠን ስንጨርስ ወደ ሌላኛው ቅርጽ ለመቀጠል መጀመሪያ keyboard ኣችን ላይ enter እንነካለን። Enter ስንነካ እንዲቆርጥ የምናሰምረውን መስመር ጨርሰናል እንደማለት ነው። Enter ከነካን በኋላ ወደ ሁለተኛው diamond ቅርጽ ሄደን በተመሳሳይ መልኩ መቁረጥ እንጀምራለን። ሁሉንም diamond ኦች ቆርጠን ከጨረስን በኋላ move tool እንነካና face selection tool የሚለውን እንመርጣለን። በመቀጠል keyboard ኣችን ላይ shift ን ይዘን ሳንለቅ ነጭ ክፍሎቹን በሙሉ እነካቸዋለን። ከዛ keyboard ኣችን ላይ delete በመንካት ነጩን ክፍል በሙሉ እናጠፋዋለን። አሁን እንደምታዩት አቢሲኒያ ባንክ ሎጎን ቅርጹን ለይተን ማውጣት ችለናል። ነገር ግን ወደ ጎን ሆነን ስናየው እንደ ወረቀት depth የለውም። ስለዚህ ሎጎውን depth ለመስጠት ሎጎውን ነካውና modifier property ነክተን ከዛ add modifier የሚለውን select እናደርጋለን። በመቀጠል generate የሚለውን መርጠን በውስጡ solidify የሚል ስናገኝ እንነካዋለን። አሁን እንደምታዩት ሎጓችንን በትንሹም ቢሆን depth አምጥቶልናል። Depth ኡን ለመጨመር Solidify property ላይ thickness የሚለውን በደንብ እንጨምረዋለን። እንደምታዩት ሎጓችን 3D depth ሰጥተነዋል። አሁን የሚቀረን ብርሃን፣ ካሜራ እና background አድርገን render ማድረግ ነው። ይህን ለማድረግ በመጀመሪያ plane እንፈጥራለን። የፈጠርነውን plane ከ logo ኣችን በታች ለማድረግ keyboard ኣችን ላይ አንድ ቁጥርን ነክተን እይታችንን ከፊት እናደርገውና plane ኑን ዝቅ እናደርገዋለን። ከዛ የ plane ኣችንን ስፋት በደንብ እንጨምረዋለን። የሎጎ ቀለም እንዳይፈዝ ለማድረግ ሎጎውን ነክተን material property ጋር ሄደን roughness የሚለውን 1 እናደርገውና specular የሚለውን ደግሞ 0 እናደርገዋለን። አሁን ወደ animation window እንሄድና ካሜራ እንፈጥራለን። የፈጠርነውንም ካሜራ ከምናይበት angle ለማድረግ keyboard ኣችን ላይ Alt ና Control ን ይዘን ሳንለቅ ዜሮን ስንነካ እይታችንን እንደምንፈልገው ሆኗል። ካሜራ property ውስጥ ሄደን passepartout የሚለውን 1 በማድረግ የካሜራችንን border እናጠቁረዋለን። ካሜራ እይታ ውስጥ እንዳለን ለማንቀሳቀስ view የሚለውን ነክተን camera to view የሚለውን እናበረዋለን። አሁን በግራ በኩል ያለውን እይታ ላይ ቀስታችንን አስቀምጠን keyboard ኣችን ላይ ዜሮን በመንካት ወደ ካሜራ እይታን እንለውጠዋለን። በግራ በኩል ያለውን እይታ ወደ render view እንለውጠውና render property ያችን ጋር መተን Eevee የሚለውን ወደ Cycles እንለውጠዋለን። ኮምፒውተራችሁ graphics card ካለው CPU የሚለውን ወደ GPU ለውጡት። አሁን ብዙ area light ኦችን በመፍጠር እያንዳንዱን light ኦች በተለያዩ አቅጣጫ በኩል አድርገን ወደ ሎጎ እናበራለን። የምንፈልገው አይነት ብርሃን ስናገኝ plane ኑን ነክተን material property ጋር ሄደን አዲስ material እንፈጥርና metallic የሚለው ወደ 1 በመለወጥ ብረት እናደርገዋለን። Roughness ኡንም ቀነስ እናደርገዋለን። ከሎጎ በላይ በኩል ያለው area light ብርሃኑ sharp ስለሆነ እንነካውና የ light property ጋር ሄደን size የሚለውን ጨመር በማድረግ ብርሃኑን smooth እናደርገዋለን። በዚህ መልክ አቢሲኒያ ሎጎ ወደ 3D መለወጥ ችለናል ማለት ነው። ትምህርቱን ከወደዳችሁት like እና share በማድረግ ቤተሰባችንን አጠናክሩ። ደህና ሁኑ።